የዛሬውማ የአብርሽና የፍቅር ውበት ከዚህ በኋላ ሩታ ብትመጣም አንሰማትም። ጆሯችን ቢቆረጥ ራሱ መስሚያችን ድፍን ነው ያስብላል። የዛሬው ውበታቸው ምንም ማድረግ አይቻልም። እንግዲህ ማን እንደመጀመሪያው ብለናል እኛም ማለት ነው። ያምራሉ ያስብላል። ይሄ በጣም ያስብላል። ከ10 10 ሰጥቻቸዋለሁ እኔማ ማለት ነው። ይሄ ፍቅር በመታደሱ፣ የልጅነት ፍቅራቸው ታድሶ እንደዚህ እምር ድምቅ ፍክት ፍክትክት ብለው ስላዩዋቸው በጣም ደስ ብሎኛል። ሰው ሲያምርበት፣ ሲደሰት፣ ፍቅር በፍቅር ሲሆን ከዚህ በላይ ምን የሚያስደስት ነገር አለ? አብርሽ ያስምርልህ ብለናል። እንግዲህ ዛሬ የቀለበት ቀናቸው መሰለኝ። ምናልባት የሩታን ቀለበት ለፍቅር ሊያደርግላት ይሆን እንዲህ? አዲስ ነገር አለ ብሏል። በመኪናው ሽር ብትን እያሉ ነው፣ በአብርሽ መኪና ማለት ነው። እነ ወይዘሮ እነዛ አሳብ የሌለባቸው ሰዎች 30 ጊዜ መኪና መኪና ይላሉ። አብርሽ ደግሞ መኪናውን ያው ከፍቅር ጋር ብትንምልበት እንጂ እናንተ ስታስቡት፣ በህልማችሁ ስታስቡት ትኖራታላችሁ እንጂ አታገኙትም ያስብላል። ፍቅርን ከመኪና ይዟታል ዛሬ። እንዴት እኮ እንደሚያምሩ! አዲስ ነገር አለ ብለዋል። በዛው የምንጠብቅ የምናየው ይሆናል። እንግዲህ ያው ቃል እንደሚገባላት፣ ያለፈውን ፍቅራቸውን እንደሚያድሱት፣ ዛሬ ሁሉን እውነታ እንደሚነግራት ከአብርሽ እንጠብቃለን። አብርሽ የተግባር ሰው ስለሆነ ይህንንም ያደርገዋል። ወይንም መኪናው ያንቺ ነው፣ ብዙ ጅቦች አሁን እያጉረመረሙ ነው፣ የኔ ፍቅር ይሄ ያንቺ ነው ብሎም ሊያስረክባት ሊሆን ይችላል ለፍቅርዬ፣ ምን ይታወቃል። ለማንኛውም ያለውን ነገር አብረን የምናየው ይሆናል። ነገር ግን የአብርሽና የፍቅር ፈገግታ ወደ ነበረበት ተመልሷል። በተለይ የአብርሽ ፈገግታ ወደ ነበረበት፣ ወደ ድሮ ተፍቅር ጋር ሆኖ ፍልቅልቅልቅ የሚለው ፈገግታው ነው አሁን እየታየ ያለው። ያዝልቅልህ ብለናል እንግዲህ። ሩታ ተይ ብለን መክረን ነበረ። ምንም ማድረግ አይቻልም። እንግዲህ ገፍተዋለች። እንግዲህ ያው እኛ የጣልነውን ሰው ሲያነሳብን እንናደድ የለ? የሩታ ንዴትና ህመም የሚቀጥልም ሊሆን ይችላል፣ አይታወቅም። ምን እናውቃለን? እንግዲህ ሩታዬ መልካም መናደድ ነው የሚያስብለው። የዛሬውማ የአብርሽ በቃ ይሄ ነው።